ጨዋታው በኒውክለር ነው። ኢራን አስጨናቂው የእስራኤልና የአሜሪካ ጥምረት። መካከለኛው ምስራቅ ዳግም የዓለም ስስ ቁስል ሆኗል። ሲታከክ የኖረው ቁስሉ ፈንድቷል። እስራኤል በጽናት በአራቱም አቅጣጫ ትፋልማለች። እረፍት የላትም፣ እንቅልፍ የላትም። ታጠቃለች፣ ትከላከላለች፣ ኦፕሬሽን ትሰራለች፣ ትገድላለች፣ ትዝታለች። ሌላ ጉዳይ የሌለባት እስኪመስል ድረስ እስራኤል እየተፋለመች ነው። የአረብ መሪዎች ይርመጠመጣሉ። የግመል ሻኛ አቅርበው እንደ አንበሳ ይመገባሉ። ለነዳጃቸው የተኩስ ድምፅ ተጸይፏል። በሰማያቸው ላይ የሚያልፉትን ሚሳይሎች አንጋጠው እያዩ እኛ የለንበትም ተውን ይላሉ። ሂዝቦላ በምድር በሰማይ እየተናነቀ ነው። ሐማስ በፈረሰችው ከተማ በተደረመሰው ዋሻ ውስጥ ጭላንጭል ነፍሱን ይዞ እየተጋደለ ነው። የኢራቅ ሚሊሻዎች ያላቸውን እየተኮሱ ነው። የየመን ሚሊሻዎች ቤት ባፈራው ድሮንና ሮኬት የእስራኤል ከተሞችን እየመቱ ነው። ምሕረት አልባዋ እስራኤል ሲሻት ጋዛን፣ ሲሻት ምዕራባዊ ዮርዳኖስ ወንዝ ዳርቻን፣ ሲፈልጋት ሊባኖስን፣ ካሰኛት ሁዴዳሃን፣ ቴህራንን፣ ደማስቆን እያጋየች ነው። ሁለቱ ተራሮች፣ ሁለቱ የታሪክ አምዶች፣ ሁለቱ ዋልታዎች ኢራንና እስራኤል አስከፊ የሆነ የእልቂት ዋዜማ ላይ ቆሟል። ጨዋታው በኒውክለር ነው ተብሏል። አብራችሁን ቆዩ። እስራኤል በኢራን ቆስላለች። ባልተለመደ መልኩ በደንብ ደምታለች። የጉዳቱ መጠን አሁንም አልወጣም እንጂ ብዙ ነገር ደርሷል። እስራኤል ዙሪያዋን እየተነከሰች ነው። የተቆጣ ነብር ሆናለች። በሊባኖስ በእግር በሰማይ እየተዋጋች ነው። ወታደሮቿ ሙተዋል። ታንኮቿ ተቃጥለዋል። የበለጠ ሰራዊትና ታንክ በደቡብ ሊባኖስ አስገብታ እየገሰገሰች ነው። የኢራቅ ሚሊሻዎች፣ የየመን አንሳራላዎች፣ ሐማስ፣ የሶሪያ ኢራን ወለድ ቡድኖችን በሙሉ እስራኤልን እየተዋጓት ነው። እስራኤል አሁን ዋና ዋናውን ለመምታት ዝግጅት ላይ ናት። ቴህራንን እንደ ጋዛ እንደ ደማስቆ አንክትክታታለሁ ብላለች። የኢራንን የኒውክሌር ጽንሰ አጨነግፋለሁ ብላለች። የኢራንን መሪዎች ከገቡበት ጉድጓድ መቃብራቸው እንዲሆን አድርጋለሁ ብላለች። የኢራንን የጦር መሰረቶች አውድማለሁ ብላለች። የእስራኤል ኦፕሬሽን ዝግጅት ላይ ነው። ኢራንን የመምታት ኦፕሬሽን የምታደርገው ብቻዋን አይደለም። ይልቁንስ አሜሪካን ጭምር በጋራ ኢራን ላይ ጥቃት እንደሚፈጽሙ አስታውቋል። ኢራን ልመታና ይህች ዓለም ዓለም አትሆንም፣ እንዳትሞክሩት፣ አስባችሁት ከሆነ ተውት፣ ይቅርባችሁ እያለች ነው። እንደማይቀር ግን ራሷ ኢራን ታውቀዋለች። እስራኤል ተመታ ብድሯን ሳትመልስ ከቀረች ዓለም ተቀይሯል ማለት ነው። የማይሆን ነገር ነው። እስራኤል ባለ ኒውክሌር ሀገር ናት። ኢራን ኒውክሌር ለመታጠቅ ሂደት ላይ ናት። ግን ጨዋታው በኒውክሌር ይሆናል ተብሏል። ኢራን እስራኤል ጥቃት የምትፈጸምብኝ ከሆነም የእስራኤልን ኒውክሌሮች በተቀመጡበት አጋያቸዋለሁ ብላለች። ይህ ቢሆን ኢራን እስራኤል ላይ የኒውክሌር ጥቃት እንደፈጸመች የሚቆጠር ነው። እስራኤልም የምደበድበው የኢራንን የኒውክሌር ጣቢያዎች ነው ብላለች። የአሜሪካው ፕሬዝደንት ጆ ባይደን እስራኤል የኒውክሌር ጣቢያዎችን ማጥቃቷን አንደግፍም ብሏል። ባይደግፉም የሚተኮሰውን ካቀረቡ ሌላው ለእስራኤል ምንም ነው። እስራኤል እንኳን አጋሯ አሜሪካ ቀርቶ ዓለም ቢቃወማት ያሰበችውን ከማድረግ ፍንክች አትልም። አሜሪካ ኢራንን በማዕቀብ እንቅጣት ባይ ናት። እስራኤል ይህም የእርሷ ጉዳይ አይደለም። እስራኤል ሚሳይል በሚሳይል ማቁሰል በግድያ መመለስ አለበት ብላ የምታምን ናት። አንድ ሲሞትባት 10 ካልገደለች ያሸነፈች የማይመስላት ናት። ይህ የመጣችበት ታሪክ ነው። ነገሩን አስከፊ የሚያደርገው ባላንጣዎቿም የእሷ ቢጤ መሆናቸው ነው። ኢራኖች በታሪካቸው እጅ ሰጥተው አያውቁም። እንደ ሽንፈት የሚጠሉት ነገር የለም። እነ ቻይና እንኳን የማይሉትን ኢራኖች አሜሪካንን እንገጥማለን ያሉ ህዝቦች ናቸው። የእስራኤል ጥቃት የከፋ እንደሚሆን ይጠበቃል። ኢራን ለዚህ የእስራኤል ጥቃት ድጋሚ ምላሽ የምትሰጥ ከሆነ በረሃማው መካከለኛው ምስራቅ እንደ ጧፍ የሚነድ ይሆናል። እንደፎከሩትም ጨዋታው የኒውክሌር ይሆናል። ያኔ ከሁለት አንዳቸው እንደ ሀገር ላይቀጥሉ ይችላሉ፣ በተለይ ኢራን። ምክንያቱም ኢራን የምትተኩሰው ኒውክሌር የላትም። አሁንም እመታለሁ ያለችው የእስራኤልን ኒውክሌር ነው። እስራኤል ደግሞ አውዳሚ የሆኑ ምስጢራዊ ኒውክሌሮችን የታጠቀች ናት። ነገር ግን ሁለቱም የኒውክሌር ጣቢያ አላቸው። ኢራን ነገሩ ከከፋም የእስራኤልን የኒውክሌር ጣቢያ እንደምታጠቃ አስታውቃለች። እስራኤል አሁን ለመፈጸም እየተዘጋጀች ባለችው ጥቃት የመጀመሪያ ኢላማዎቿ የሆኑት ደግሞ የኢራን የኒውክሌር ማብላያዎች ናቸው። እስራኤል ከምድር ስር በሚገኝ የኒውክሌር ጣቢያ ላይ ጥቃት ብትፈጽም በምድር ውስጥ ከሚገኙበት ርቀት አንጻር ሊያደርስ የሚችለው ጉዳት ዝቅተኛ እንደሆነ የሚናገሩት ወታደራዊ ተንታኞች የቴል አቪቭ ሚሳይሎች ተሳክቶላቸው የኒውክሌር ጣቢያዎችን ሰርስረው ከገቡ ግን የሚያደርሰው ጉዳት መገመት አስቸጋሪ ስለመሆኑ ጠቅሷል። ከአምስት በላይ የኒውክሌር ማብላያ ጣቢያዎች እንዳሏት የሚነገርላት ኢራን በአሁኑ ወቅት በሁለት የኒውክሌር ጣቢያዎች እያብላላች የምትገኘው ዩራኒየም ለጦር መሳሪያነት አገልግሎት ለመስጠት 60% መጠጋቱን መረጃዎች ይጠቁማሉ።
የኑክለር ማብላያዎቹ ከተመቱ እጅግ ብዙ ሺህ ሕዝብ በጨረር ሊያልቅ ይችላል። የመካከለኛው ምስራቅ በስለት ጫፍ ላይ እየተጓዘ ይገኛል ያሉት የአሜሪካ ምክትል የውጭ ጉዳይ ሚኒስትር ከርት ካምቤል ናቸው። ይህ ውጥረት መካከለኛው ምስራቅን ወደ ሙሉ ጦርነት ሊወስደው ይችላል። ይህ ምን ማለት ነው? በምዕራባዊት ዮርዳኖስ ዳርቻ ሶስተኛው ኢንቲፋዳ ሊቀሰቀስ፣ ተጨማሪ ውጊያ ሊጭር ይችላል። ሳውዲዎች ከዚህ ቀደም የእነሱ ቪየትናም በሆነው የየመን ጦርነት እንደገና ከሁቲዎች ጋር ይገጥሙ ይሆናል። ሶሪያዎች ወደ ጎላን ኮረብታ ሊሄዱ ይችላሉ። የመኖች በሶሪያ አድርገው ወደ እስራኤል ሊገሰግሱ ይችላሉ። ይህ በጣም ከፍተኛ ጦርነት ሊሆን ይችላል። የዚህ ሁሉ ግጭት ዋና ምክንያት ግን የኢራን እጅ አለመስጠት ነው። የኢራን ለእስራኤል አደጋ መሆን ነው። በሀሳብ አይደለም፣ በተግባር እንጂ። ኢራን በዓለም ላይ ካሉ ውብ ታሪክ ባለቤቶች መካከል የምትመደብ ሀገር ናት። በጥንታዊቷ ስሟ ፋርስ በዛሬው ኢራን ከዓለማችን ቀደም ጥቂት ሀገራት መካከል ትጠቀሳለች። ዜጎቿ የአርያን ወይም የተመረጠን ዘር ነን ሲሉ የሚደመጡባት ኢራን የበዛ ታሪክ ባለቤትና አረቦች፣ ኩርዶች፣ ባሉቻዎች፣ አዘርባጃኖችና ቱርኪማኖች፣ ሻዎች፣ ሱኒዎች፣ ሱፊዎች በፈጠሩት ማህበራዊ ውቅር ቅይጥ ማህበረሰብ ላይ በሃይማኖት ስብጥር ለዘመናት ያስጠበቀች ስትሆን የሶስቱ የአብርሃም እምነቶች መነሻም ማዕከልም ናት። ለአብነትም ክርስትና፣ እስልምና፣ አይሁድ፣ ዞራስትራ፣ ባሃውላና ሌሎችም እምነቶች ከኢራን ጋር የጠበቀ ቁርኝነት አላቸው። በታሪካዊቷ ኢራን በሰሜን ምዕራብ ጫፍ 200 ሜትር ከፍታ ባለው ኮረብታ የሚገኝና ብዙ የማይነገርለት ጥንታዊ የኦርቶዶክስ ተዋሕዶ ቤተክርስቲያንም አለ። የገዳም የተገነባው በ13ኛው ክፍለ ዘመን ነው ቢባልም ከክርስቶስ ልደት በኋላ በ66 ዓመተ ምህረት መቆርቆሩና መሰረቱ መጣሉን አያሌ ታሪክ መዛግብት ያረጋግጣሉ። ዩኔስኮም በዓለም ቅርስነት መዝግቦታል። የአርመን ኦርቶዶክሶች ቅዱስ ታዲዮስ ትልቅ ቦታ የሚሰጡት ሲሆን ሐዋርያው በዚህ ቦታ እንዳሳለፈና እንዳስተማረ ስለሚያምኑ በየዓመቱ በሐምሌ ወር ወደ ስፍራው በመጓዝ ለ3 ተከታታይ ቀናት በድምቀት ያከብሩታል። ክርስቶስ 12ቱ ሐዋርያት አንዱ የሆነው ታዲዮስ በምስራቅ ኦርቶዶክሶች ዘንድ ስምዖንና ይሁዳም ተብሎ ተጠርቷል። በኢትዮጵያ ኦርቶዶክሳዊት ቤተ ክርስቲያን ስርዓተ ቅዳሴ መካከልም ገድሉና ስሙ ይነሳል። ሐዋርያው ታዲዮስ ከቅዱስ ጴጥሮስ ጋር ስለ ክርስቶስ ፍቅር በዓለም ያስተማረ፣ ወንጌልን ያስፋፋም፣ በሶሪያም፣ በሊባኖስ፣ ቱርክ፣ አርመን፣ ግሪክና ኢራንን ጨምሮ በርካታ ሀገራት ተጉዞ ወንጌልን የሰበከ ነው። ሀብታም ከሚጸድቅ ግመል በመርፌ ቀዳዳ ብትሾልክ ይሻላታል፣ ይቀላታል ብሎ እንደሰበከ ግመልን በመርፌ ቀዳዳ በማሽሎክ የአምላኩን ሁሉ ቻይነት ያረጋገጠም ሐዋርያው ታዲዮስ አስደናቂ ታምራትን ፈጽሞ በቤሩት አካባቢ ሲያስተምር ሰማዕታትን የተቀበለ ጻድቅ ነበር። የቅዱሱ ታዲዮስ አጽም በየትኛውም የታሪክ አጋጣሚ ወደ ኢራን ሰሜናዊት ክፍል እንደተወሰደ ባይታወቅም በተለይ የአርመን ኦርቶዶክስ አማኞች ዛሬም ድረስ በየዓመቱ በዚህ ገዳም በመገኘት ለተከታታይ 3 ቀናት ጻድቁን ይዘክሩታል። የሐዋርያት ደቀ መዛሙርትና ከዛ በኋላ የተነሱ አስተማሪዎች የጻድቁን አጽም ለበረከት ሲከፋፈሉ የቆየ ሲሆን የአርመን ኦርቶዶክስ ቤተ ክርስቲያን የቀኝ እጁን አጽም በመውሰድ ዛሬም ድረስ ይዛ ትገኛለች። ሌላው አስገራሚ ከኢትዮጵያ ጋር የሚያገናኘው ታሪክ ደግሞ በ1958 የአርመን ኦርቶዶክስ ሊቀ ጳጳስ የነበሩት አባ ባዝቄዝ አጽሙን በአደራ ወደ ኢትዮጵያ ልከውት እንደነበር በርካታ ማረጋገጫዎች አሉ። ኢራን ከዚህም በገዘፈ የሃይማኖት ስብጥር ብዝሃነት መገኛ ናት። በተለይም ለሶስቱ አብርሃም እምነቶችም መሰረት ናት። አበቃን። መልካም ጊዜን ተመኘን።